የዛሬው ጣፋጭ ደግሞ ለየት ይላል። አብራችሁኝ ቆዩ እስከ መጨረሻው። አሁን እዚህ ጋር አንድ ብርጭቆ ዱቄት አድርጌያለሁ። ሁለት ሶስት ብርጭቆ ተጠቀምኩኝ። እዚህ ጋር አንድ ማንኪያ ስኳር፣ እዚህ ጋር ደግሞ አንድ ማንኪያ ጨው ትንሽዬ፣ እዚህ ጋር አንድ ማንኪያ ዱቄቱ የዱቄቱ የወተቱ ዱቄት ማለት ነው። ይሄ ደግሞ አንድ ማንኪያ እርሾ። እንደዚህ አድርጌ ቀላቅለዋለሁ። አዋህዳቸውና እነዚህን ያው ይሄ አንሶ ስለታየኝ በዚህኛው በትልቁ አደረግኩት። ትንሽዬ ዘይት ጨመርኩበት። በዘይቱ ደግሞ እንደዚህ እሽት አደርገዋለሁ። አሁን ለብ ባለ ውሃ ነው፣ ለብ ትንሽዬ ለብ ያለ ነው። በዚህ አድርጌ አቦካዋለሁ ማለት ነው። አሁን እዚህ ጋር እንደዚህ ሸፍነውና አስቀምጠዋለሁኝ። ኩፍ ካለ በኋላ እንደዚህ በዚህ መልኩ ቦክቶ ከቆየልኝ በኋላ በዚህ መልኩ ዳምጠዋለሁኝ ማለት ነው። አሁን እዚህ ጋር እንደምታዩት እንደዚህ ሸፍኛ ቆየዋለሁ። አሁንም ኩፍ እንዲልልኝ እዚህ ጋር ደግሞ አንድ ማንኪያ ነስካፌ ያደርጋለሁ። ይሄ ደግሞ የተፈጨ ቀረፋ ነው። ያው ጣዕሙ እንዲጣፍጥልን ሽታ ደግሞ በጣም ይጣፍጥ ሽታ አለውና ላለመጠቀምም ትችላላችሁ፣ ግን ይህ የሚጣፍጥ ሽታ ስላለው አሪፍ ነው። ይበልጥ ይስባል ማለት ነው። አሁን እዚህ ጋር እንደዚህ ኩፍ ብለዋል። ይሄንን ደግሞ እንደዚህ ዱቄት ነሰንስና ዳምጠዋለሁ ሁለተኛ ማለት ነው። ይበልጥ እንደዚህ እየከደን ባቆየን ቁጥር ያግዘናል። የተፈጨ ቀረፋ ነስካፌ ጨምሬያለሁ። ስኳር 3 ማንኪያ በደንብ መጨመር አለባቸው። ስኳር ነስካፌው ትንሽ ስለሚመር እዚህ አድርጌ እቀላቅለዋለሁ። አሁን የቀላቀልነውን እዚህ ጋር እንትን አደርገዋለሁኝ። ቦታ ደግሞ ለአለመጠቀም ትችላላችሁ፣ ግን በጣም ጥሩ ሽታ ይሰጠዋል ቀረፋው። አሁን ይሄን እንደዚህ በደንብ ቦክተዋል። እንደዚህ ከድኜ የማቆየው ምክንያት እንደዚህ እየከደን ባቆየነው ልክ እየጨመረ ይሄዳል። ውስጡ እንትን እንዲሆንልን ማለት ነው፣ ባዶ እንዲሆን እንደዚህ አድርጌ እጠቀልለዋለሁ። በዚህ መልኩ ታያላችሁ እንግዲህ እንዴት አድርጌ እንደምጠቀልል፣ እንዴት አድርጌ ቅርጽ እንደማወጣው ከላይ ፎቶ ላይ እንዳያችሁት እንዴት እንደሚወጣ ታያላችሁ። እንግዲህ ጠብቁ። እንደዚህ አድርጌ እንደ ክብ ጠቀለልኩት። እቆርጠዋለሁ በቢላ ይሁን በተለያየ ነገር ብቻ ያማረ ቅርጽ እንዲያወጣ እንደዚህ አድርጌ ቆርጠዋለሁኝ። ይህን ይመስላል እንደምታዩት። አሁንም በፌስታል ከድነውና ቆየዋለሁ። አሁንም እንዲቦካ ማለት ነው። ውስጡ ክፍት ባዶ እንዲሆንልን እንደዚህ እያቆየን በሄድን ቁጥር soft ይሆናል እንትኑ የምንሰራው ዳቦ ሊሆን ይችላል፣ የተለያዩ ነገር ውስጡ soft ይሆንልናል ማለት ነው። እዚህ ጋር ደግሞ እንቁላል እጠቀማለሁ። አንድ እንቁላል ቀዩ ብቻ ቢጫው ነው የምንጠቀመው። ቢጫው ለብቻ ስለሚያስፈልግ እንደዚህ አድርጌ ቫኒሊያ አድርጌበታለሁ።
ፈሳሽና ቫኒላ ካላችሁ ሽታ እንዳይሰጥ እንደዚህ አድርገን እንቀባዋለን። እንትኑ ላይ ያማረ ውብ የሆነ እንትን እንዲሰጥልን፣ መልክ እንዲሰጥልን፣ እንዲያምር ይበልጥ ቀላ ያለ ይሆናል ማለት ነው። ይሄን ስንቀባው እዚህ ጋር ፍርናችን ግሎ ነበር ያደረግኩት። በሚኒማም ነው ያደረግኩት። እንደምታዩት በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። እዚህ ጋር በፎርን አድርጌዋለሁ። ሚኒማም ነው እንደዚህ በስሎልኛል ማለት ነው። አንድ 30 ደቂቃ ወስጄ አበሰልኩ።